አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ምን ማለት ነው? እግዚአብሔር ዓለሙን ሁሉ እንዲሁ ስለወደደ በልጁ በኢየሱስ ክርስቶስ የሚያምኑትን የዘላለም ሕይወት እንዲሰጣቸው ስለፈለገ፣ እንዲጠፉ ስላልፈለገ ምን አደረገ እግዚአብሔር? አንድ ልጁን ሰጠ። እያወራ ያለው ይህንን ነው። አሁን ስለ cause ና effect ታውቃላችሁ? Cause አይደል? Effect ምንድን ነው? በአማርኛ የምንለው ምንድን ነው? መንስኤና ውጤት ወይም ተጽዕኖ የምንለው ማለት ነው። So እያንዳንዱ ውጤት ምን አለው? መንስኤ አለው፣ መነሻ አለው። እያንዳንዱ effect ምን አለው? Cause አለው። እያወራን ያለው ምንድን ነው? የመዳናችን cause ኡ የኢየሱስ ሞት ነው እያለ አይደለም። የመዳናችን cause ኡ እግዚአብሔር ለእኔና ለአንተ ያለው ፍቅር ነው። ተረድታችሁታል? ምን እንዳለ? እግዚአብሔር እንዲሁ ስለወደደን፣ እንድንጠፋ ስላልፈለገ፣ የዘላለም ሕይወት እንድናገኝ ስለፈለገ ምን አደረገ? አንድ ልጁን ሰጠ። የክርስቶስ ሞት የእግዚአብሔር ፍቅር effect ነው። ሰምታችሁታል ያልኩትን ነገር? የክርስቶስ ሞት የእግዚአብሔር ፍቅር ምንድን ነው? ውጤት ነው። የመዳናችን cause ኡ መንስኤው ግን እግዚአብሔር እኔና እናንተን የሚወድበት ፍቅር ነው። በበደላችሁና በኃጢአታችሁ ሙታን ነበራችሁ። ትዝ አላችሁ ኤፌሶን 2 ላይ አይደለ? በዚህ ዓለም ገዢ ስር ትገዙ ነበር፣ የቁጣ ልጆች ነበራችሁ ካለ በኋላ ቁጥር 4 እንደዚህ ይላል፣ ትዝ ካላችሁ፣ ነገር ግን እግዚአብሔር በምሕረቱ ባለጸጋ ስለሆነ ከዛስ ከወደደን ከትልቅ ፍቅሩ ምን ያለ የተነሳ፣ cause መንስኤ፣ ከዚህ የተነሳ በበደላችን ሙታን እንኳ ሆነን ሳለ ከክርስቶስ ጋር ሕይወት ሰጠን። መነሻው ምንድን ነው? እግዚአብሔር በምሕረቱ ባለጠጋ ስለሆነ ከዛስ ከወደደን ከትልቅ ፍቅሩ ምን የተነሳ ሙታን እንኳን ሆነን ሳለ ከልጁ ጋር ሕይወት ሰጠን። የመዳናችን መንስኤው፣ ከኔ ጋር ናችሁ? የመዳናችን cause ኡ ምንድን ነው? እግዚአብሔር ለእኔና ለእናንተ ያለው ፍቅር። እግዚአብሔር እኔና እናንተ በዘላለም እሳት ስንቃጠል ማየት አይፈልግም። ወንጌል ይሄን ነው የሚተርከው። ወንጌል እግዚአብሔር እኛን ስለወደደን ስለኛ ስላደረገው ነገር የሚተርክ ነው። አሁን ወንጌል ስለ ኢየሱስ ነው ብለህ እንዳታጠበው። ወንጌል እግዚአብሔር በክርስቶስ ስላደረገው ነገር፣ ወንጌል ኢየሱስ ክርስቶስ እግዚአብሔርን ታዞ ስላደረገው ነገር፣ ወንጌል ለእኛ ስለተደረገልን ነገር የሚያወራ ነው። ወንጌል ውስጥ ያንተ ታሪክ ከሌለ ወንጌል አይደለም። ወንጌል ውስጥ አንተ ከሌለ ወንጌል አይደለም። የምስራቹ ታዲያ ምኑ ላይ ነው? ገላትያ መጽሐፍ ላይ ተመለሱና ቶሎ ቶሎ አንብበን ጨርስ። So ኢየሱስ ጌታ ነው። በነገራችን ላይ በምድር ላይ የምትኖርበት፣ አጠገባችሁ ያለው እንደዚህ ንኩልኝ፣ በምድር ላይ የምትኖርበት ዋናው ዓላማ በሉት፣ ይህንን የምስራች ለሰዎች ለመናገር ነው በሉት። አንተ ውስጥ በጣም ብዙ ትውልድ አለ በሉት። ሃሌሉያ። ምን አይነት ትውልድ እንዳለ ልንገራችሁ። ለእኔ ወንጌል የመሰከረልኝ ሰው ለእኔ ብቻ አይደለም እኮ የመሰከረው። ልክ ወንጌል ሲመሰክርልኝ ከሱ ውስጥ ይሄ church ወጥቷል። አይገርምም? እሱ ውስጥ ይሄ church ነበረ። እሱ ውስጥ ህንድ ሀገር ሁሉ church አለን። By the way ታውቃላችሁ፣ ህንድ ቤተ ክርስቲያን ተክለናል። በቅርቡ ይመጣል። የህንዱ ቤተ ክርስቲያን መሪ January አካባቢ ላይ ይመጣል። ህንድ ቤተ ክርስቲያን ተክለናል። ባህሬን የህንድ ቤተ ክርስቲያን አለን። ባህሬን ላይ እንግሊዘኛ ቤተ ክርስቲያን አለን። ባህሬን ላይ ወንጌል የሰበከልን ሰውዬ ወንጌል ሲሰብክ ከዛ ከአፉ ቃል ጋር ከነገረኝ ወንጌል ጋር ይሄ church አብሮ ወጥቷል። አንተን ወንጌል የሰበከልህ ሰው አስበው፣ አገልጋይ ነው ያወጣው ከውስጡ። እናንተን የሰበከው ሰውዬ እናንተ እሱ ውስጥ ነበራችሁ። የእሱ የአፉ ቃል ላይ ነበራችሁ። አንተ ውስጥ ያለ ትውልድ አለ። አንተ ውስጥ ያሉ ጳውሎሶች አሉ። አንተ ውስጥ ያሉ ጴጥሮሶች አሉ። አንተ ውስጥ ያሉ ቢሊ ግርሃሞች አሉ። ታላላቅ ሰዎች እኛ ውስጥ አሉ።
በምድር ላይ ያለበት ዋና ዓላማ ይሄንን ለዚህ ወንጌል ልንኖር፣ ለዚህ ወንጌል ልንሞት ነው። ወንጌልን ትተህ ስትወጣ ባሪያ የሚሆን ትውልድ አለ፣ የሚከተል ትውልድ አለ። እያንዳንዱ አማኝ መሪ ነው። እያንዳንዱ አማኝ መሪ ነው። የሚከተለው ትውልድ አለ። የምትከተለው ሰው አለ፣ የሚከተልህ ትውልድ አለ። ለአንድ ሰዓት ለቀን አልተገዛንላቸውም ነን አይደል? ገላትያ ላይ ቶሎ ሄደን እንጨርሰው። እሺ፣ ከዛ ቁጥር 6፣ አለቆች የመሰሉት ግን በፊት ማን እንደነበሩ አይገደኝም። እግዚአብሔር የሰውን ፊት አይቶ አያደላም። አለቆች የመሰሉት አንዳች እንኳ አልጨመሩልኝምና ጴጥሮስ ለተገረዙት የሆነው ወንጌል አደራ እንደተሰጠው እንዲሁ ለእኔ ለተገረዙት የሆነው ወንጌል አደራ እንደተሰጠኝ አዩ። አንዳንድ ሰው ይህንን ወስዶ ሁለት አይነት ወንጌል ያለ ይመስለዋል። ለተገረዙት የሆነ ወንጌልና ላልተገረዙት የሆነ ወንጌል። እንደዛ አይደለም። እያወራ ያለው የአገልግሎታቸውን territory ነው። ምክንያቱም ገላትያ ምዕራፍ 1 ላይ ምን ብሎናል? እንደ እውነቱ ከሆነ ሌላ ወንጌል የለም ብሎናል። ትዝ አላችሁ? ቁጥር 6 ላይ አይደለም አይደለ? ከሰበክን አይደል? ምንድነው? ቁጥር 6 ላይ፣ 1:6 ላይ በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ምን? ወደ ልዩ ወንጌል እንዲፈጥናችሁ እንዴት እንዳለፋችሁ እደነቃለሁ አለና እርሱ ግን ሌላ ወንጌል አይደለም አይደለ? አዲሱ መደበኛ ትርጉም ምን ይላል? እንደ እውነቱ ከሆነ ሌላ ወንጌል የለም ይላል። ሌላ ወንጌል የለም። የሚያናውጧችሁ የክርስቶስን ወንጌል ሊያጣምሙ ጥረት የሚያደርጉ አንዳንዶች አሉ። ሌላ ወንጌል ሳይሆን ያለው ሰዎች ነው ያሉት አለ። ወንጌልን የሚያጣምሙ ሰዎች እንጂ ሌላ ወንጌል፣ አንድ ወንጌል ነው ያለው። ስለዚህ ከሰበክንላችሁ ወንጌል የሚለይ ወንጌል፣ እኛ ከሰበክንላችሁ የሚለይ ወንጌል የሚሰብክላችሁ የተረገመ ይሁን ይላል። እና ጆሴፍ ስሚዝ ራሱ የተረገመ ነው አልኩት። እንደዛ አልኩትኝ። ከዚህ ቃል ትቀበላለህ ቃል ጆሴፍ ስሚዝ ራሱ የተረገመ ሌላ ወንጌል ነው አልኩት። ከኢየሱስ ክርስቶስ ወንጌል የሚለይ ነዋል። ከዛ ፊሊ ኔፊ ምናምን የሚባሉ አሉ እዛ ውስጥ የተጻፉ ሰው፣ ፊሊ ራሱ የተረገመ ነው አልኩት። ቀጠል ኔፊ ራሱ የተረገመ፣ ወደ እነሱ መጣው። እናንተም የተረገማችሁ ናችሁ አሉ። Confused እየሆኑ መጡ። Anyways በሰላም ሊወጣ ነው። ስንወጣ ውጡልን ብለውን በሰላም ሊወጣ ነው። ወንጌል አንድ ነው። ሌላ ወንጌል የለም። ሰዎች ግን አሉ፣ ምንም ያደረጉ ወንጌልን የሚያጣምሙ ሰዎች አሉ። So ምን አለ እዚህ ጋር? ተመልሰውም እኔ አይደለም ተመልሰው ግን ጴጥሮስ ለተገረዙት የሆነው ወንጌል አደራ እንደተሰጠው እንዲሁ ለእኔ ላልተገረዙት የሆነው ወንጌል አደራ እንደተሰጠኝ አዩ። ለተገረዙት ሐዋርያ እንዲሆን ለጴጥሮስ የሰራለት ለእኔ ደግሞ ለአሕዛብ ሐዋርያ እንደሆን ምን አድርጓል? ሰርቷልና። ዋናው point ምን እያለን ነው? እግዚአብሔር የሰው ፊት አይቶ አያደላም። አለቆች የመሰሉት በፊት ማን እንደነበሩ አይገደኝም። አንደኛ ሲጀመር ቀራጭ አሳ አጥማጅ የነበረ ነው አለ። ሁለተኛ ከኢየሱስ ጋር ቆይተዋል። እነሱ 3 ዓመት ከኢየሱስ ጋር አብረው ቢቆዩም አለ፣ እኔ ደግሞ በዛ ዘመን ባልኖርም ከዛ በኋላ ብጠራም አለ፣ እግዚአብሔር እንደዚህ አይነት ነገር እያየ አያዳላም አለ። አንዳንድ ሰው ራሱን ላያችሁ ላይ ሲያገዝፍ ምንድን ነው የሚላችሁ? እንዴት አድርጎ የእግዚአብሔርን ድምፅ እንደሰማ ነው የሚነግራችሁ። ሲጀምር እኔ እኮ እንደሌላው ወንጌል ተሰብኮልኝ አይደለም ጌታን የተቀበልኩት ይላል። የዛ እሺ ብለህ ስማው። አሁን እንደዚህ ብሎ ከጀመረ ካንተ በልጣለሁ እያለ ነው። እኔ እኮ ራሱ ነው ጌታ በሌሊት እንትና ብሎ የጠራኝ። እሺ ልክ ሲጨርስ እዚህ ጋር አለቆች የመሰሉት ማን እንደነበሩ አይገደኝም የሚለውን ትጠቅስለታል። ማን እንደነበርክ እንዴት እንደተጠራህ አይገደኝም። ኢየሱስ ጌታ። እግዚአብሔር የሰው ፊት አይቶ ምን አያደርግም? አያደላም። ለጴጥሮስ የሰራ ለእኔም ሰርቷል። ለአንተ በድምፅ የጠራልህ እኔን ደግሞ በከበደ ነው። የሚገርምህ በከበደ ነው በወንጌል የጠራኝ፣ ግን ለእኔም ሰርቷል። እነዚህ የተለያዩ ቅመማ ቅመሞች ናቸው። ሰዎች ራሳቸውን በእናንተ ላይ ሊያገዝፉ ሲፈልጉ እንዴት እንደተጠሩ የሚነግሯችሁ ለነሱ ባሪያ እንድትሆኑ ነው። ለነሱ ባሪያ እንድትሆኑ። እንደዚህ የሚባል ነገር የለም። ኢየሱስ ክርስቶስ ጌታ ነው። የሰው ፊት አይቶ ለጴጥሮስ የሰራለት ለጳውሎስ ሰርቷል። ለጳውሎስ የሰራው ላንተም ይሰራል። ኢየሱስ ጌታ። አንተ ስበክ እንጂ፣ አንተ ተናገር እንጂ ምን ያደርጋል? ይሰራል። ኢየሱስ ክርስቶስ ጌታ ነው። እስኪ አሜን በሉ። ከዛ ቀጥሎ ምን ይላል? እንጨርሳ ቶሎ ቶሎ። ሰርቶልኛልና። ከዛ ደግሞ የተሰጠኝን ጸጋ አውቀው አዕማድ መስለው የሚታዩ፣ አዕማድ ናቸው አይደለም ያለው፣ አዕማድ መስለው የሚታዩ፣ አዕማድ መስለው የሚታዩ ያዕቆብና ኬፋ ዮሐንስም እኛ ወደ አሕዛብ እነርሱም ወደ ተገረዙት እንዲሄዱ ምን አረጉ? ቀኝ እጃቸውን ሰጡን ማለት ነው። ጨበጡን ማለት ነው። ተስማማን ማለት ነው። አይ እናንተ አገልጋዮች ናችሁ ብለው ቀኝ እጃቸውን ተስማማን። Okay፣ እናንተ ያልተገረዙት ጋር ሄዳችሁ ስበኩ፣ እኛ የተገረዙት ጋር እንሰብካለን። የእኛ ጥሪ ለእንደዚህ አይነት ህዝብ ነው፣ የእናንተ ጥሪ ለእንደዚህ አይነት ህዝብ ነው ብለው ተስማሙን ብቻ አለ። ማንን እንድናስብ? ድሆችን እንድናስብ ብቻ ምን አረጉን? ለመኑን። ከዛስ ይህንን ላደርግ ተጋሁ ይላል። የሰጡን የጨመሩልን ነገር ይህን ብቻ ነው አለ። ድሆችን አስቡ አለ። ይህንን ደግሞ ምን አድርጌያለሁ? ለማድረግ ተግቻለሁ አለና ቀጥሎ የሚያስደነግጠው መልእክት ላይ ይመጣል። አሁን ቶሎ ቶሎ አንብበን ጨርሰው። ምን ይላል? ነገር ግን ኬፋ ወደ አንጾኪያ በመጣ ጊዜ አለ ፊት ለፊት ተቃወምኩት። አሁን ባለፈው ነግሬያቸዋለሁ። መጀመሪያ የገላትያን ሰዎች ሲያደነጋግሯቸው ምን ብለው ነው ያደነጋግሯቸው? እውነተኞቹ እኮ ሐዋርያቶች፣ ከጌታ ጋር የነበሩት ሐዋርያቶች እኮ እነ ጴጥሮስ እነ ዮሐንስ ምናምን ናቸው። ጳውሎስ እኮ የዛኔ አልነበረም ብለው ነው የነገሯቸው። አሁን የሚያስደነግጥ ነገር ነገራቸው። እናንተ ኬፋ የምትሉት፣ እንደ አዕማድ የምታዩት፣ አለቆች መስለው የሚታዩት አይደል? ዋናው ጴጥሮስ ነው። ጴጥሮስ እኮ አላቸው። ምን አይነት እኮ አይምሮን የሚገነባ ቃል እንደሆነ። ጴጥሮስ አለ ኬፋ ወደ አንጾኪያ በመጣ ጊዜ ምን ፊት ለፊት ተቃውሜዋለሁ። ቀጥሎስ ምን ይፈረድበት ዘንድ ይገባ ነበር። ማን? ጴጥሮስ። አዎ ጴጥሮስ። ምን ይገባው ነበር? Judgment። ምን አድርጎ? Wow! ምን አይነት አገልጋይ ነው! አንድ ሰው የሚፈረድበት እና የማይፈረድበት እላዩ ላይ ባለው title አይደለም፣ አይደለም። አንድ ሰው የሚፈረድበትም የማይፈረድበትም ከሱ ውስጥ በሚወጣው መልእክት ነው። It doesn't matter። ሐዋርያ የሚል ስም ተሰጠው፣ ነቢይ የሚል ስም ተሰጠው፣ የሆነ ሌላም ቅጽል ስም ከነቢይ በፊትም ቅጽል ስም ተሰጠው፣ matter አያደርግም። Matter የሚያደርገው ሰውየው ከውስጡ የሚያወጣው መልእክት ነው። ምን አድርጎ ነው ጴጥሮስ? አንዳንድ ከያዕቆብ ዘንድ ሳይመጡ፣ ያዕቆብ የት ነው ያለው? ኢየሩሳሌም። ኢየሩሳሌም ያለችው ቤተ ክርስቲያን መጋቢ ነው። አንዳንድ ከያዕቆብ ዘንድ ሳይመጡ የሚለው ማንን ነው? አይሁዶችን ነው። አይሁዶች ሆነው ጌታን የተቀበሉ ሰዎች አሉ፣ ገና ሕግና የሕግ ስርዓት ያልወጣላቸው። አንዳንዶች አለ ከነርሱ ዘንድ ሳይመጡ ምን ያደርግ ነበር አለ? ከአሕዛብ ጋር ይበላና ይጠጣ ነበር። ምን ማለት ነው? የአሳማ ስጋ ይበላል፣ ፈረስ ይበላል፣ አህያ ይበላል። ኢየሱስ ክርስቶስ ጌታ። አንድ ቻይናዊ አበሻ በጀርባው እንሽላሊት እየሄደችለት እኮ ነው ራበኝ የሚለው አለ። አሕዛቦች ሕግ አያውቁም። እንደኛ የረከሰ ያልረከሰ የሚባል ምግብ አያውቁም። ሁሉንም ነው የሚበሉት። ከኔ ጋር ናችሁ? እኛ አህያ ስናየው እንደሚዘገንን አይዘገንናቸው። ጌታ ይባረክ። ሾርባ ምናምን ነው የሚያዩት ሲያዩ። ስለዚህ ጴጥሮስ አለ አንዳንድ ሰዎች አለ ከኢየሩሳሌም ሳይመጡ አለ ከያዕቆብ ዘንድ ሳይመጡ ምን ያደርግ ነበር አለ? ከአሕዛብ ጋር ይበላና ይጠጣ ነበር አለ። ነገር ግን አለ በመጡ ጊዜ አይደለ ከተገረዙት ወገን ያሉትን ፈርቶ ምን ያደርግ ጀመረ? ያፈገፍግ ጀመረ። ምን ማለት መሰለ? አይ ያረክሰኛል ማለት ጀመረ። አይ እርኩስ ነገር አልበላም ማለት ጀመረ። ድርጊቱ በጣም ከባድ ነው። ምን ማለት መሰለ?
በክርስቶስ ጸድቀሃል ብሎ የሆነ ምግብ ስትበላ ረክሰሃል ሲልህ immediately የነበረህን position እና ማንነት አጣህ እያለህ ነው። እየሰማኝ ነው። አንዴ ጻድቅ ትሆናለህ፣ አንዴ ትረክሳለህ። አንዴ ጻድቅ ትሆናለህ፣ አንዴ ትረክሳለህ። አንዴ የሆነ ነገር ስታደርግ ጻድቅ ትሆናለህ፣ አንዴ ከዛ ነገር ስትወጣ ትረክሳለህ። ስንቴ ጻድቅ ስንቴ ኃጢአተኛ እንደሆንክ አስበው በዚህ ትምህርት መሰረት። ከዛ ቀጥሎ ምን አለ? የቀሩትም አለ አይደለ? የቀሩትም አይሁድ በርናባስ እንኳ፣ በርናባስ ይታያችሁ አለ። በርናባስ አላቸው። ትዝ ይላችኋል። እኔና በርናባስና ጳውሎስ ነው መጥተው ወንጌል የሰበኳቸው። በርናባስ አለ ከኔ ጋር መጥቶ በጸጋ ድናችኋል ያላችሁ በርናባስ እንኳን በግብዝነታቸው እስከ ተሳበ ድረስ አብረው ግብዞች ሆኗል። ይሄ ምንድን ነው አለ? ግብዝነት ነው። ግብዝ የሚለው ቃል የግሪኩ ቃል ኒፖክራት ነው የሚለው፣ በእንግሊዝኛ hypocrisy የምንለው ምን ማለት መሰለ? የመድረክ ተዋናይ ማለት ነው ትርጉሙ። የመድረክ ተዋናይ ማለት ቲያትር አርቲስት ማለት ነው። አርቲስት መድረክ ላይ የምታየው ሰውዬ ወይም ፊልም ላይ የምታየው ሰውዬና እውነተኛው ሰውዬ አንድ አይደሉም። ፊልም ላይ የምታየው ሰውዬ ሌላ ገጸ ባህሪ ነው። እውነተኛው ሰውዬ ሌላ ገጸ ባህሪ ነው። ስለዚህ ጴጥሮስን ምንድን ነው አለ? ግብዝ ነው። በርናባስ ምንድን ነው? ግብዝ ነው። ሌሎቹ ምንድን ናቸው? ግብዝ ናቸው። ለምን? እያንዳንዳቸው በክርስቶስ ጸጋ ነው የሚኖሩት አለ። በጸጋ ነው የዳኑት። በራሳቸው ስራ አይደለም የቆሙት አለ። በክርስቶስ ጸጋ ነው የቆሙት። የተመረጡትም በዛ ነው አለ። ነገር ግን እናንተ ፊት ምን በራሳቸው እንደቆሙ አድርገው ነው ውሸታሞች ናቸው። አርቲስት ነው አለ። ድራማ እየሰራ ነው አለ። ሌላ ገጸ ባህሪ ሰርቶ ነው አለ። ውስጡ ሌላ ነው አለ። እየሰማችሁ ነው የምናገረው ነገር? ሌሎቹም አይሁዶች በርናባስ እንኳ አለ በግብዝነታቸው እስከ ተሳበ ድረስ አብረው ግብዞች ሆነዋልና ቀጥሎ ምን ይላል? እንደ ወንጌል እውነት፣ እንደ ወንጌል እውነት ግን በቅንነት እንዳልሄዱ ባየው ጊዜ፣ እንደ ወንጌል ግን ሲታይ የሚያደርጉት ነገር እውነት አይደለም። በቅንነት እንዳልሄዱ ባየው ጊዜ በሁሉ ፊት ኬፋን አለ ይፈረድበት ዘንድ ይገባል ያለው ይሄ ነው። ከክርስቶስ ኢየሱስ የወጣ ነገር ሰዎችን የሆነ ነገር ሲያረጉ ረክሰሃል፣ የእግዚአብሔርን መንግስት ታጣለህ ብለህ የምትሰብከው ስብከት አንተን ፍርድ ፊት ያቆምሃል። This is not a joke. የሰማችሁ ነው ማውራ። ይፈረድበት ዘንድ ይገባል ያለው። ስለዚህ በሁሉ ፊት ኬፋን እንዲህ አልኩት አለ። ምን? አንተ አይሁዳዊ ሳለህ በአሕዛብ ኑሮ ምንድን ነው የሚለው? አይሁዳዊ ሳለህ በአይሁድ ኑሮ ያይደለ በአሕዛብ ኑሮ ብትኖር አሕዛብ በአይሁድ ኑሮ እንዲኖሩ እንዴት ግድ አልካቸው? አይደል? እንደዛ ነው የሚለው ትርጉሙ። ምንድን ነው? ልሳን ነው የሚመስለው ራሱ ያዛ አይደለ ያይደለ የሆነ አይደለ? ትርጉሙ ምንድን ነው የሚለው መሰለ? አንተ አይሁዳዊ ነህ አለው። ኑሮ ግን እንደ አይሁዳዊ አይደለም አለው። እንደ ምንድን ነው አለው? እንደ አሕዛብ ማለት ነፃ ነህ፣ ከየትኛውም ሕግ ነፃ ነህ አለው። እንደ አሕዛብ፣ ምክንያቱም አሕዛብ ሕግ የላቸውም። ነፃ ነህ፣ በክርስቶስ ኢየሱስ ነፃ ወጥተህ ነው የምትኖረው አለው። ከዛስ በኋላ አሁን ግን አንተ ከአይሁዳዊነት ወጥተህ እንደ አሕዛብ በነፃነት እየሄድክ አለው። አሕዛብን ግን እንደማን? እንደ አይሁድ እንዲኖሩ እያስገደድካቸው ነው አልኩታል። አንዳንዱ ትምህርት እንደዚህ ነው። ሰባኪው በክርስቶስ ነፃ ወጥቶ አንተን ግን አይሁዳዊ ካልሆንክ ይላል። ሰምታችሁኛል? እስከ ቁጥር 21 አንብበን እንጨርሳት። Time up። አንድ፣ ሁለት፣ ሶስት፣ ቶሎ ቶሎ አንብቡልኝ። እኛ በፍጥረታችን አይሁድ ነን እንጂ ኃጢአት የሆኑ አሕዛብ፣ እኛ የሚለው ራሱን በርናባስን ጴጥሮስን ምናምን ነው። እኛ አይሁዶች ነን አለ። ኃጢአተኞች እንደተባሉት እንደ አሕዛብ አይደለንም አለና፣ ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን። አገኛችሁት? ስጋን የለበሰ ሁሉ፣ አጠገባቸው ያለውን እዩት እስቲ። ምን ብረት ነው የለበሰው? ስጋ የለበሰ ነው። ከዛ ስጋን የለበሰ ሁሉ በሕግ ሥራ ምን ስለማይል፣ ስለማይጸድቅ፣ እኛ ራሳችን በሕግ ሥራ ሳይሆን በክርስቶስ ምን እምነት እንጸድቅ ዘንድ።
እኛ አላቸው፣ እኛ እኮ ሬቻ ካባሳ እኛ እኮ አለ አይሁዶች ነን አለ። ሲጀመር ጀምሮ እኛ እኮ ሕግ ያለን ሰዎች ነን አለ። እኛ እኮ የተገረዝን ሰዎች ነበርን አለ። እኛ እኮ እግዚአብሔር ከኛ ጋር ኪዳን ያለው ሕዝቦች ነን አለ። ነገር ግን እዛ ውስጥ እያለን አለ አንድ ነገር አወቅን አለ። ምን? ሰው አለ በኢየሱስ ክርስቶስ በማመን እንጂ ሕግን በመጠበቅ እንደማይጸድቅ አወቅን አለ። ስለዚህ አለ ስጋ የለበሰ ሁሉ፣ አይሁዳዊ ቢሆን የግሪክ ሰው ቢሆን ማንኛውም አይነት ሰው ስጋ የለበሰ ሁሉ በሕግ ስራ ስለማይጸድቅ እኛ ራሳችን አለ በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል አለ። እኛ ትተነው የመጣነው ነገር ላይ እኮ ነው እናንተ ልትገቡ የምትፈልጉት አለ። እኛ ያፈረስነው ነገር ላይ፣ አይሆንም ያልነው ነገር ላይ እኮ ነው እናንተ ልትገቡ የምትፈልጉት አለ። ከዛ ምን አለ? እንዴ ወደ ኢየሱስ ስትመጡ መጀመሪያ የመጣችሁት ለመጽደቅ ነው አይደል? እድናለሁ ብላችሁ ነው አይደል የመጣችሁት? በኢየሱስ ክርስቶስ እጸድቃለሁ ብዬ መጥቻ አለ። አሁን ጴጥሮስ እንዳላችሁ አለ የሆነ ነገር ሳረግ ኃጢአተኛ ሆኜ ከተገኘሁ አለ ክርስቶስ የጽድቅ አገልጋይ አይደለም ማለት ነው አለ። ክርስቶስ ሰዎችን እየወሰደ የሚያጸድቅ የጽድቅ አገልጋይ አይደለም። ክርስቶስ የኃጢአት አገልጋይ ነው ማለት ነው። ክርስቶስ የእርኩሰት አገልጋይ ነው ማለት ነው። ክርስቶስ እየወሰደ ሰዎችን እርኩስ ያደርጋል። ክርስቶስ እየወሰደ ሰዎችን ኃጢአተኛ ያደርጋል እያላችሁ ነው። ቀጥሎ ያለው ቁጥር እሱ ነው አይደል የሚለው? ነገር ግን አለ በክርስቶስ ልንጸድቅ ስንፈልግ አለ ራሳችን ኃጢአተኞች ሆነን ከተገኘን አለ ወደ ክርስቶስ እጸድቃለሁ ብዬ መጥቼ አለ ግን የተገኘሁት ኃጢአተኛ ተብዬ ከሆነ አለ ስለዚህ ክርስቶስ ሰዎችን እየወሰደ ጻድቅ የሚያደርግ የጽድቅ አገልጋይ አይደለም ማለት ነው። ክርስቶስ የኃጢአት አገልጋይ ነው ማለት ነው አለና ያፈረስኩትን እንደገና ምን ምል ከሆነ የማነጽ የምገነባ ያፈረሰው ምኑን ነው? ሕጉን አፍርሶ ነው የመጣው። አያጸድቅም አያድንም ብሎ እኛም ጴጥሮስም አለ እኛ አፍርሰነው ነው የመጣ ነው አለ። ያንን ያፈረስነውን እንደገና የምንገነባው ከሆነ አለ ስላፈረስነው ሕጉን አለ ሕግ ተላላፊ ነን ማለት ነው አለ። ቁጥር ስንት ላይ ነን? 19፣ 20 እና 21 ነው የቀረን። ከዛ ቀጥሎ ምን አለ? ከክርስቶስ ጋር ምን አድርጌያለሁ? ምን እያለ መሰለ? የቀድሞ ማንነቴ ሞቷል አለ። ከሕግ በታች የነበረው አይሁዳዊ ማንነቴ ምን አድርጓል? ሞቷል። ከክርስቶስ ጋር ምን አድርጌያለሁ? ተሰቅያለሁ። ከዛ እኔም አሁን ምን አላረግም፣ አይሁዳዊ አይደለሁም እያለ አሁን ምን እያደረገ ነው? እዚህ ጋር ሲደርስ አቋሙን እየገለጠ ነው። ጴጥሮስ በዚህ በኩል ሄድክ፣ በርናባስ በዚህ በኩል ሄድክ። አሁን ከክርስቶስ ጋር ተሰቅለናል አይደለም ያለው፣ የግል አቋሙ ከክርስቶስ ጋር ተሰቅያለሁ። ሌቭራሶ ክላዲ አይሁዳዊ አይደለሁም። አሁን እንደ አይሁዳዊ የሆነ ነገር ሳረግ ርኩስ ነህ፣ የሆነ ነገር ሳረግ ኃጢአተኛ ነህ፣ የሆነ ነገር ሳረግ እንደዚህ ነህ። No, no, no። ከክርስቶስ ጋር ክርስቶስ ሲሰቀል አብሬ ተሰቅያለሁ። አሁን እኔ አልኖርም፣ ያ ማንነቴ አይኖርም። ከዛ ክርስቶስ ግን በእኔ ሕያው ሆኖ ይኖራል። ሌላ life ነው ያለኝ አለ። ከክርስቶስ የተካፈልኩት ሌላ life ነው ያለኝ። ከዛስ አሁንም በስጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለ እምነት ነው። ይህን አብራርቼላችኋለሁ፣ አልደግመው። ከዛ አስቀጥሎ የእግዚአብሔርን ጸጋ ምን አልልም፣ አልጥልም። ከዛስ ጽድቅስ በሕግ ከሆነ እንኪያስ ክርስቶስ በከንቱ ሞተ። እነዚህ ሁሉ ስብከቶች አለ ሕግን የምታስገቡበት ስብከት በሙሉ ምንን ከንቱ የሚያደርግ ነው አለ? የክርስቶስን ሞት። ክርስቶስ ለ show ነው የሞተው እያላችሁ ነው። የክርስቶስ ሞት ምንም አይሰራም እያላችሁ ነው አለ። እያንዳንዳችሁ ዕዳ አለባችሁ። በእናንተ ውስጥ ያለ ትውልድ አለ። ይህንን ወንጌል እውነት አጽንታችሁ መያዝ አለባችሁ። መልቀቅ የለባችሁም። ከዚህ ወንጌል እውነት ስትወጡ እናንተም ባሪያ ትሆናላችሁ፣ የሚከተሏችሁም እናንተን ሞዴል የሚያደርጉትም ሰዎች ባሪያዎች ይሆናሉ።
ወደድክም ጠላህም ባይመስልህም አንተን የሚከተል ትውልድ አለ። ከቤተሰብህ አንተን ምሳሌ የሚያደርግ አለ። ከጓደኞችህ አንተን ምሳሌ የሚያደርግ፣ አንቺን ምሳሌ የሚያደርግ ትውልድ አለ። እያንዳንዱ የምትሄድበት መንገድ፣ እያንዳንዱ የምትመርጠው ምርጫ፣ የምትወስነው ውሳኔ እነዚህ ሰዎች ላይ effect አለው። ኢየሱስ ጌታ ነው።